እንደምን አደራችሁ አድማጮቻችን። የሐሙስ ሚያዝያ 17 2016 ዓ.ም የማለዳ ዜናዎቻችን ከሀራምቤ ሬዲዮ 98.7 መደመጥ ጀመሩ። ከዜናዎቹ ጋር የምስራች ተረክበነኝ። በቅድሚያም ዋና ዋናዎቹን። በፕሪቶሪያው ስምምነት መሰረት የህወሓት ታጣቂዎች ትጥቅ እንዲፈቱ ማሳሰቢያ ስለመሰጠቱ፣ ስልጣንና ኃላፊነታቸውን ያላግባብ ተጠቅመዋል በተባሉ የጸጥታ አካላት ላይ እርምጃ መወሰዱ ስለመገለጹ፣ ቀሲስ በላይ መኮንን በተጠረጠሩበት ወንጀል ለሁለተኛ ጊዜ ፍርድ ቤት ስለመቅረባቸው፣ ከውጭ ብሪታንያ ስደተኞችን በሩዋንዳ ለማስፈር የያዘችውን እቅድ ድጋሚ እንድታጤን ስለመጠየቁ፣ በጋዛ ሆስፒታሎች የጅምላ መቃብር መገኘቱ አሰቃቂ መሆኑን የተባበሩት መንግስታት ድርጅት ስለመግለጹና ሌሎችንም ይዘናል። አብራችሁን ቆዩ።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
በፕሪቶሪያው ስምምነት መሰረት የህወሓት ታጣቂዎች ትጥቅ እንዲፈቱ ማሳሰቢያ ተሰጠ። የብሔራዊ ደህንነት ምክር ቤት ትናንት ሚያዝያ 16 2016 ዓ.ም ባወጣው መግለጫ በፕሪቶሪያው የሰላም ስምምነት መሰረት የህወሓት ታጣቂዎች ትጥቅ መፍታት አለባቸው ሲል ጠይቋል። በፕሪቶሪያው ስምምነት እንደተገለጸው በህገ መንግስቱ እንደተደነገገው እንደ ሀገር የሚኖረን አንድ የመከላከያ ሰራዊት ብቻ ነው ያለው መግለጫው፣ ክልሎች በክልል ደረጃ ህግ ለማክበር ከሚያስፈልጋቸው ፖሊስና ሚሊሺያ ያለፈ የታጠቀና የተደራጀ ሰራዊት ሊኖራቸው አይችልም፣ አይገባምም ብሏል። በዚህም መሰረት ትጥቅ መፍታትና ተያያዥ ሂደቶች በተሃድሶ ኮሚሽኑ እቅድ መሰረት በፍጥነት ሊተገበሩ ይገባል ሲልም አሳስቧል። የኢትዮጵያ ችግር የአሁኑን አካሄድ በማስተካከል ብቻ አይፈታም ያለው መግለጫው በታሪክ ውስጥ የወረስናቸው ስብራቶች መጠገንም ግድ ይለናል ሲል አሳስቧል። እነዚህን የታሪክ ስብራቶች ለመጠገን ሶስት አይነት መፍትሄዎች በመንግስት መቀመጣቸውን ያመላከተው ምክር ቤቱ ነባሩን ፖለቲካዊ ችግር በሀገራዊ ምክክር መፍታት፣ የቅርብ ዘመናችንን የፖለቲካ ችግር ደግሞ በሽግግር ፍትህና በተሃድሶ ማረም የሚሉት መሆናቸውንም ተጠቁሟል። በተያያዘ ዜና የታጠቁ ኃይሎች የፖለቲካ ጥያቄዎቻቸውን በሀገራዊ ምክክር ሂደቱ በመሳተፍ መፍታት ይችላሉ ተባለ። የብሔራዊ ደህንነት ምክር ቤት በወቅታዊ ሀገራዊ የደህንነትና ጸጥታ ጉዳዮች ዙሪያ ባወጣው መግለጫ እንዳስታወቀው የታጠቁ ኃይሎች ትጥቅ ፈትተው የፖለቲካ ጥያቄዎቻቸውን በሀገራዊ ምክክር ሂደት በመሳተፍ መፍታት ይችላሉ ተብሏል። ከቀናት በፊትም የሀገራዊ ምክክር ኮሚሽኑ የታጠቁ ኃይሎች ደህንነት ተመድቦላቸው በውይይቱ መሳተፍ እንደሚችሉ ማስታወቁ አይዘነጋም። ምክር ቤቱ በሀገራችን ከመንግስት ውጭ የሚኖር የታጠቀ ኃይል ህገ መንግስታችን አይፈቅድም ሲል ገልጾ ለዚህም የሚሆን የተሃድሶ ኮሚሽን ተቋቁሟል ብሏል። በኢትዮጵያ ተጨባጭ ሁኔታም አንድ መንግስት በምርጫ አሸንፎ ስልጣን ቢይዝም እንኳን ብቻውን ሊወስናቸው የማይገቡ ሀገራዊና አካታች ምክክር የሚፈልጉ ጉዳዮች አሉ ሲልም በመግለጫው ጠቅሷል። በአሁኑ ወቅትም የሀገራዊ ምክክር ኮሚሽኑ በ10 ክልሎችና በሁለት የከተማ አስተዳደሮች ከየወረዳው በምክክር ሂደቱ የሚሳተፉ ተሳታፊዎችን የለየም ሲሆን ልየታ ባልተደረገባቸው ቀሪ ሁለት ክልሎች ላይ የተሳታፊዎች ልየታ በቅርቡ እንደሚጠናቀቅና ሀገራዊ ምክክሩ በአጭር ጊዜ ውስጥ እንደሚካሄድ ተስፋ ይደረጋል ብሏል በመግለጫው። መግለጫው አክሎም የሽግግር ፍትህ ሂደቱም የሚመራበት የፖሊሲ ማዕቀፍ መጽደቁን አስታውቋል። የብሔራዊ ደህንነት ምክር ቤቱ ሌላኛው ያስታወቀው ሰሞነኛ ጉዳይም በሰሜኑ የሀገራችን ክፍል እንዲሁም በኦሮሚያና በአማራ ክልሎች ባጋጠመው የጸጥታ ችግሮች የተነሳ የተፈናቀሉ ዜጎችን ወደ ቤታቸው እንዲመለሱ እየሰራ መሆኑን ነው። ነገር ግን ምክር ቤቱ ይህን ይበል እንጂ በእነዚህ ቦታዎች በተለይም ከአማራ ክልል ወደ ኦሮሚያ ክልል ወለጋ ዞኖች የሚመለሱ ዜጎች አሁንም የደህንነት ስጋት እንዳለባቸው መግለጻቸው አይዘነጋም። የባህር ዳር ዩኒቨርሲቲ ሁለት ካምፓሶች በጸጥታ ችግር ተዘግተው እንዲሸጋሸጉ መደረጉ ተሰማ። በባህር ዳር ዩኒቨርሲቲ ስር የሚገኙ የዘንዘሊማና የሰባታሚት ካምፓሶች በጸጥታ ችግር ምክንያት በመዘጋታቸው የግብርና፣ የጤና፣ የጂኦሎጂና የዲዛስተር ማኔጅመንት ተማሪዎች የጸጥታው ችግር እስኪቀረፍ ከተማ ውስጥ ባሉ ካምፓሶች ትምህርታቸውን እንዲከታተሉ ማድረጉን ዩኒቨርሲቲው አስታውቋል። የባህር ዳር ዩኒቨርሲቲ የአስተዳደር ጉዳዮች ምክትል ፕሬዚዳንት አቶ ብርሃኑ ገድፍ በዘንዘሊማና ሰባታሚት ካምፓሶች አካባቢ የተኩስ ድምጽ በየጊዜው እንደሚሰማ ጠቅሰው በተማሪዎች ላይ ምንም አይነት ጉዳት እንዳይደርስ ከአንድ ወር በፊት ወደ ተለያዩ የዩኒቨርሲቲው ካምፓሶች እንዲዘዋወሩ መደረጉን አስረድተዋል። የሁለቱ ካምፓሶች ተማሪዎች ቁጥር ለጊዜው ባይታወቅም በከተማዋ የሚገኙ የዩኒቨርሲቲው ካምፓሶች ውስጥ በቂ ቦታ በመኖሩ ተማሪዎቹ ምንም አይነት መጉላላት ሳይደርስባቸው ትምህርታቸውን እንዲከታተሉ እየተደረገ ነው ብለዋል። በአሁኑ ወቅት ከሁለት ካምፓሶች ውጭ በሌሎች ካምፓሶች ላይ ምንም አይነት የጸጥታ ችግር እንደሌለ ምክትል ፕሬዚዳንቱ ጠቁመው ባህር ዳር ከተማ ካለው አንጻራዊ ሰላም አኳያ በርካታ ተማሪዎች ወደ ዩኒቨርሲቲው ለመማር መምጣታቸውን ገልጸዋል። የጸጥታ ሁኔታ አሁን የተሻለ ቢሆንም አልፎ አልፎ ግን የተኩስ ድምጽ እንደሚሰሙም ተማሪዎች አስረድተዋል። በመዲናይቱ እየተከናወነ ባለው የሰፈሮች ፈረሳ መንግስት ለቅርሶች ትኩረት እንዲሰጥ አርክቴክቱ አሳሰቡ። የአዲስ አበባ ቀደምት ሰፈሮች ፈረሳ ለጸጸት ሊዳርግ እንደሚችል በታሪካዊ ህንፃዎች የጥገና ዲዛይን ስራ የሚታወቁት አርክቴክት ፋሲል ጊዮርጊስ ተናግረዋል። የከተማይቱ ቀደምት ሰፈሮች በግንዛቤ እጥረት እየፈረሱ ነው ያሉት አርክቴክቱ ጸጸት ከመከሰቱ በፊትም ሳይፈርሱ የቀሩ ቅርሶችን ለማዳን መንግስት ትኩረት እንዲሰጥ ጠይቀዋል። አርክቴክቱ ይህን የተናገሩት ከሰሞኑ የኢትዮጵያ ሳይንስ አካዳሚ ባዘጋጀው የምክክር መድረክ ላይ ሲሆን ባለሙያ አክለውም በከተማዋ እየተከናወኑ ያሉት የልማት ስራዎች ተገቢነት ቢኖራቸውም እንኳን ለቅርሶች ጥበቃና ትኩረት መስጠት እንደሚያስፈልግ አስረድተዋል። ከወር በፊት በመዲናዋ በተጀመረው የመንገድ ኮሪደር ልማት ፕሮጀክት በፒያሳና በሌሎች የከተማዋ አካባቢዎች እየፈረሱ ባሉ ህንፃዎች ላይ በበርካቶች ዘንድ ትችትና ቅሬታን እያነሳ ቢሆንም ነገር ግን ፒያሳን ጨምሮ በሌሎች አካባቢዎች እየተነሱ ያሉ ህንፃዎችም ሆነ ሰፈሮች ለቅርስነት መስፈርቱን እንደማያሟላ የቅርስ ባለስልጣኑ ከወር በፊት ማስታወቁ የሚታወስ ነው።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
ስልጣንና ኃላፊነታቸውን ያላግባብ ተጠቅመዋል በተባሉ የጸጥታ አካላት ላይ እርምጃ መወሰዱ ተገለጸ። ከተሰጣቸው ስልጣንና ኃላፊነት ውጪ በሚንቀሳቀሱ በርካታ የጸጥታ አካላት ላይ ሕጋዊ እርምጃ መወሰዱን የአዲስ አበባ ከተማ አስተዳደር የሰላምና ጸጥታ ቢሮ አስታውቋል። በከተማዋ ላለፉት 9 ወራት የተሰጣቸውን ስልጣንና ኃላፊነት ያላግባብ በተጠቀሙ የጸጥታ ኃይሎች ላይ ግምገማዎች በማካሄድ ከእስራት ጀምሮ ከስራ እስከ ማሰናበት ድረስ እርምጃዎችን መወሰዳቸውን የቢሮው ኃላፊ ወይዘሮ ሊዲያ ግርማ ተናግረዋል። በሌላ በኩል ቢሮው ላለፉት 9 ወራት ያከናወናቸውን ተግባራት አስመልክቶ ባደረገው ሪፖርት መሰረት በመዲናዋ ለሽብር ተግባር ሊውል የነበረ ከ140 ሚሊዮን ብር በላይ መያዙን ገልጾም ይህም ሐሰተኛና በህገወጥ መንገድ ሲዘዋወር የነበረ ገንዘብን ጨምሮ መሆኑን አስታውቋል። ቀሲስ በላይ መኮንን በተጠረጠሩበት ወንጀል ለሁለተኛ ጊዜ ፍርድ ቤት ቀረቡ። የፌዴራል የመጀመሪያ ፍርድ ቤት አራዳ ምድብ ጊዜ ቀጠሮ ችሎት የቀሲስ በላይ መኮንንን ጨምሮ ያሬድ ፍስሐና ዳባ ገናና በተባሉ ሶስት ተጠርጣሪዎች ላይ ለምርመራ ማጣሪያ ለፖሊስ በሰጠው 7 ቀን የምርመራ ጊዜ ውስጥ የተከናወኑ ስራዎችን ተመልክቷል። በዚህም ተጠርጣሪው ቀሲስ በላይ መኮንንን ጨምሮ ሌሎች ተጠርጣሪዎች በስድስት ጠበቆች ተወክለው ችሎት የቀረቡ ሲሆን፣ ጠበቆቻቸው ፖሊስ ያቀረበው ጊዜ ቀጠሮ መጠየቂያ ምክንያቶች ደንበኞቻቸውን ተጨማሪ በእስር ለማቆየት የሚያስችል አይደለም በማለት መከራከራቸው ተሰምቷል። ጠበቃቸውም ቀሲስ በላይ የሃይማኖት አባት፣ የልማት ስራ አስተባባሪ በመሆናቸውና ቋሚ አድራሻ እንዳላቸው በመጥቀስ ቢወጡ ከመንግስት ተቋማት የሚመጡ ማስረጃዎችን የማጥፋት አቅም የላቸውም በማለት የዋስትና መብታቸው እንዲፈቀድላቸው ጠይቀዋል። ቀሲስ በላይ በበኩላቸው ወንጀል አለመፈጸማቸውን ገልጸው ለሀገርና ለፖሊስ ተባባሪ መሆናቸውን እንዲሁም ምሽት ላይ እቤቴ እየሄድኩ ጠዋት ልምጣላችሁ በማለትም ፖሊስን መጠየቃቸውን ለችሎቱ አስረድተዋል። መርማሪ ፖሊስም ምርመራው ተጠናቋል፣ ተጨማሪ ጊዜ ሊሰጥ አይገባም ለሚለው የጠበቆች መከራከሪያ ፖሊስ ሰፊ የምርመራ ስራ እንደሚቀረውና ግብረ አበሮችንም የመያዝ ስራ እየተሰራ መሆኑን ገልጿል። በተጨማሪም ተጠርጣሪዎቹ ቢወጡም ማስረጃ ሊሰወር ይችላል በማለትም የዋስትና ጥያቄያቸውን መቃወሙ ተዘግቧል። የግራ ቀኙን ክርክር የተመለከተው ጊዜ ቀጠሮ ችሎቱም ተጠርጣሪው ያቀረቡትን የዋስትና ጥያቄ ለጊዜው በማለፍ ለፖሊስ የ8 ቀናት የምርመራ ማጣሪያ ጊዜ ፈቅዷል። መቄዶንያ የበጎ አድራጎት ማህበር በተጨማሪ ሰባት ከተሞች የድጋፍ ስራውን ለመስራት እንቅስቃሴ ላይ እንዳለ ተገለጸ። መቄዶንያ የበጎ አድራጎት ማህበር አሁን ላይ ድጋፍ የሚሰጥባቸውን ከተሞች በማስፋት በተጨማሪ ሰባት ከተሞች ድጋፍ ለማድረግ ቅድመ ሁኔታዎችን ማጠናቀቁን አስታውቋል። ድርጅቱ ከዚህ ቀደም በ25 ከተሞች ከ7500 በላይ አረጋውያንና የአእምሮ ህሙማንን የሚረዳ ሲሆን አሁን ደግሞ የተረጂዎችን ቁጥር ወደ 20 ሺህ ለማሳደግ ማቀዱን አስታውቋል። በቀጣይም በወሊሶ፣ በሱሉልታ፣ ሰበታ፣ ደብረ ብርሃን፣ ሆሳና፣ ዲላ፣ ጅጅጋና በሌሎች የሀገሪቱ ከተሞች ለመስራት እንቅስቃሴ ማድረግ መጀመሩም ተገልጿል። የድጋፍ ቁጥሩ ከፍ ማለቱን ተከትሎ አዲስ አበባ ባለው የአረጋውያን መርጃ በ3.5 ቢሊዮን ብር ሆስፒታል ማስገንባቱም ተገልጿል። መጪው ሳምንት የበዓል ወቅት በመሆኑም ለበዓል የሚሆኑ የምግብ ፍጆታዎች፣ የጽዳት ቁሳቁስ፣ ለበዓል ቀን የሚሆን የእርድ ከብት በሁሉም ቅርንጫፎች እርዳታ በማድረግ በዓልን ከአረጋውያን ጋር እንዲያሳልፉም ድርጅቱ ጥሪውን አስተላልፏል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
አድማጮቻችን፣ በሐሙስ ማለዳ ከሀራምቤ ሬዲዮ 98.7 የምታደምጧቸው ዜናዎቻችን ቀጥለዋል። ወደ አፍሪካ ጉዳዮቻችን እናልፋለን። በኬንያ በጎርፍ መጥለቅለቅ ምክንያት እንቅስቃሴዎች መገደባቸው ተገለጸ። በኬንያ የተለያዩ ግዛቶች ውስጥ በጎርፍ መጥለቅለቅ ምክንያት እንቅስቃሴዎች መቀነሳቸው ተገልጿል። በዋና ከተማዋ ናይሮቢ ጎዳናዎች በጎርፍ በመዋጣቸው የኢኮኖሚ መናኸሪያ የሆነችው ከተማ የአስቸኳይ ጊዜ የአደጋ ቀጠና እንዳስመሰላት መረጃዎች ያመላክታሉ። ይህን ክስተት የመሰረተ ልማት መቋረጥ፣ የነዋሪዎች መፈናቀል፣ የንብረት ውድመት ከባድ የኢኮኖሚ ኪሳራ እንዳስከተለም ተጠቅሷል። የኬንያ ቀይ መስቀል ይፋ ባደረገው መሰረትም እስካሁን በሀገሪቱ በጎርፍ አደጋው ምክንያት የ38 ሰዎች ሕይወት ማለፉን የገለጸ ሲሆን ከ11 ሺህ በላይ ሰዎችም ከቤት ንብረታቸው ተፈናቅለዋል ብሏል። እንዲሁም የኬንያ መንግስት ከባዱን ዝናብ ተከትሎ የጎርፍ አደጋ ማስጠንቀቂያም አውጇል ነው የተባለው። ብሪታንያ ስደተኞችን በሩዋንዳ ለማስፈር የያዘችውን እቅድ ድጋሚ እንድታጤን ተጠየቀ። የተባበሩት መንግስታት ድርጅት የስደተኞች ከፍተኛ ኮሚሽነር ፊሊፖ ግራንዲና የተመድ የሰብአዊ መብቶች ኮሚሽነር ቮልከር ተርክ ብሪታንያ ስደተኞችና ጥገኝነት ጠያቂዎችን ወደ ሩዋንዳ ለመላክ ያጸደቀችውን አዲስ ሕግ እንደገና እንድታጤነው ጠይቀዋል። አዲሱ ሕግ ዓለም አቀፍ ሰብአዊ መብቶችን ይሸረሽራል ያሉት ኮሚሽነሮቹ ብሪታንያ ለኢመደበኛ ፍልሰትና ስደት ሌሎች አማራጭ መፍትሄዎችን እንድትፈልግ ጠይቀዋል። ብሪታንያ በአዲሱ ሕግ ከ10 እስከ 12 ሳምንታት ውስጥ በህገወጥ መንገድ ወደ ግዛቷ የገቡ ስደተኞችና ጥገኝነት ጠያቂዎችን ወደ ሩዋንዳ ትልካለች። የሀገሪቱ መንግስት ለወራት ሲጓተት የቆየውን እቅዱን እንደሚተገበር የገለጸውም የላይኛውና የታችኛው ፓርላማዎች አዲሱን ሕግ ማጽደቃቸውን ተከትሎ ነው። አድማጮች፣ ወደ ዓለም አቀፍ ዜናችን እናልፋለን። በጋዛ ሆስፒታሎች የጅምላ መቃብር መገኘቱ አሰቃቂ ነው ሲል የተባበሩት መንግስታት ገለጸ። በጋዛ ናስርና አልሽፋ ሆስፒታሎች ላይ የደረሰው ውድመትና ከእስራኤል ወረራ በኋላ በሆስፒታሎች የጅምላ መቃብሮች መገኘታቸው አሰቃቂ ነው ሲሉ የተባበሩት መንግስታት ድርጅት የሰብአዊ መብት ኃላፊ ገልጸዋል። በናስር ሆስፒታል በጅምላ የተቀበሩ ወደ 300 የሚጠጉ ሰዎችን አስከሬን ማውጣታቸውንም የፍልስጤም ባለስልጣናት ተናግረዋል። ከሟቾቹ መካከል በእድሜ የገፉ እንዲሁም ሴቶች የሚገኙ ሲሆን ሌሎቹ ደግሞ እጃቸውን ታስረው ልብሳቸውም ተገፎ መገኘታቸው ተገልጿል። በተጨማሪም በሆስፒታሉ የነበሩ 200 የሚጠጉ አሸባሪዎችን በቁጥጥር ስር መዋሉን ጦሩ ገልጾ ጥቂቶችና ለእስራኤል ታጋቾች የታሰቡ ጥቅም ላይ የዋሉ መድኃኒቶችንም ማግኘቱን አስረድቷል። ይህ የሆነው የእስራኤል ጦር በናስር ካደረገው ዘመቻ በፊት በአካባቢው በነበረው ጦርነት ምክንያት ወደ መቃብር ስፍራዎች መሄድ ባለባቸው በሆስፒታሉ ቅጥር ግቢ ውስጥ አስክሬን ለመቅበር መገደዳቸውን የሆስፒታሉ ባልደረቦች ገልጸዋል። ጦርነቱ የተጀመረው የሐማስ ታጣቂዎች መስከረም 26 በደቡባዊ እስራኤል ድንበር ተሻግረው በፈጸሙት ጥቃትና ሰዎችን አግተው ወደ ጋዛ ከወሰዱ በኋላ እንደነበረም ተጠቅሷል። የተባበሩት መንግስታት የሰብአዊ መብት ጽሕፈት ቤት ቃል አቀባይ በአሁኑ ወቅት የፍልስጤም ባለስልጣናት 283 አስከሬኖች በናስር ሆስፒታሎች ቅጥር ግቢ ውስጥ መገኘታቸውን የሚያረጋግጡ ሪፖርቶች ለማቅረብ እየሰራ መሆኑን ገልጸዋል። ከእነዚህ ውስጥም የ42 ሰዎች ማንነት ተለይቷል ብሏል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
ግሪክ ከሰሃራ በረሃ በተነሳ የአሸዋ ብናኝ መሸፈኗ ተነገረ። ግሪክ ከአፍሪካ በተነሳ ከፍተኛ አቧራ አዘል የአሸዋ አውሎ ንፋስ መሸፈኗ የተገለጸ ሲሆን የሀገሪቱ ሰማይም ብርቱካናማ ቀለም ባለው ብናኝ መጋረዱ ተነግሯል። በአብዛኛው በሰሜንና ምዕራብ የሀገሪቱ ክፍሎች የተከሰተው ይህ ክስተት ቀለል ያለ አቧራ መጠን በመያዝም አቅጣጫውን ወደ ሀገሪቱ ምዕራብ ዳርቻ ክፍል ሊያደርግ እንደሚችልም የሀገሪቱ ሜትሮሎጂ አገልግሎት ይፋ አድርጓል። የአሸዋ አዘል አውሎ ንፋስ በመተንፈሻ አካላት ላይ የጤና እክል ሊያስከትል እንደሚችልም ባለስልጣናቱ ማስጠንቀቃቸው ተዘግቧል። የሰሃራ በረሃ በዓመት ከ60 እስከ 200 ሚሊዮን ቶን የማዕድን ብናኞችን በአቧራ አማካኝነት እንደሚያጣም ይነገራል። አድማጮች፣ በሚያዝያ 17 2016 ዓ.ም የሐሙስ ማለዳ ዜናዎቹን ከሀራምቤ ሬዲዮ 98.7 የምስራች ተረክበ ሳስደምጣችሁ ቆየሁ። የምስራች የምትሰሙበት መልካም ጊዜ ይሁንላችሁ። ሌሎች ዝግጅቶቻችን መደመጣቸውን ይቀጥላሉ።
ሀራምቤ ሬዲዮ 98.7 የዩቲዩብ ቻናላችንን subscribe በማድረግ ይቀላቀሉን።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።